በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጀርመንና አካባቢው ሀገረ ስብከት በየአጥቢያው አብያተ ክርስቲያናት ያላችሁ ምዕመናንና ምዕመናት፣ ከሁሉ አስቀድሞ የእግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ። እንግዲህ የጀርመንና አካባቢው ሀገረ ስብከት ገዳም እና መንበረ ጵጵስና ያለው በዚህ በጀርመንና አካባቢው ታላቅ ገዳም ለመመስረት በእንቅስቃሴ ላይ ነው ያለው። ሁላችንም በዚህ በጀርመንና አካባቢው የምንገኝ ምዕመናን ምዕመናት ይህንን የቤተ ክርስቲያን ድምፅ ሰምታችሁ በሚቀጥለው ሳምንት ቅዳሜ፣ እንግዲህ October 8 ነው መሰል በነጮቹ፣ በአጠቃላይ ግን የሚቀጥለው ቅዳሜ በፍራንክፈርት ከተማ በምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ተገኝተን ሁላችንም የምንችለውን አስተዋጽኦ እንድናደርግ ቤተ ክርስቲያን ጥሪዋን ታስተላልፋለች። ይሄ በእውነት ለሁላችንም ታላቅ ዕድል ነው። ምክንያቱም ትናንት አባቶቻችን የሰሯቸው ስራዎች የዛሬ ታሪኮች ናቸው። ዛሬ እኛ የምንሰራቸው ደግሞ የነገ ታላቅ ታሪክ ነውና በዚህ ታላቅ ታሪካዊ ዕለት ሁላችንም እንድንገኝ አሁንም በድጋሚ በቤተ ክርስቲያን ስም አደራ እላለሁ። እንግዲህ የሚመሰረተው ገዳም ነው፣ መንበረ ጵጵስና ነው። ገዳም ብዙዎቻችሁ ትርጉሙን ታውቁታላችሁ። እንደው በአጭሩ ግን ገዳም ማለት እግዚአብሔርን የምንሰማበት፣ እግዚአብሔርን የምናዳምጥበት፣ በጽሙና ወደ እግዚአብሔር ጸሎታችን የምናቀርብበት፣ ሲደክመን የምናርፍበት፣ ደግሞ በዚያ ቦታ ተገኝተን ከሀገረ ስብከቱ ሊቀ ጳጳስ ቡራኬ የምንቀበልበት፣ ከቆሞሳት መነኮሳት ቡራኬ የምንቀበልበት ታላቅ ገዳም ነው። ይሄ ብቻ አይደለም። ልጆቻችን የነገ የቤተ ክርስቲያኒቱ ተረካቢዎች እንደመሆናቸው መጠን በዚያ ገዳም ውስጥ ትምህርት እየተማሩ ያድጋሉ፣ እኛም እንማራለን። ስለዚህ የሚቀጥለው ቅዳሜ የሀገረ ስብከቱ ሊቀ ጳጳስና የአጥቢያ አብያተ ክርስቲያናት አስተዳዳሪዎች በተገኙበት፣ እንደዚሁም ከኢትዮጵያና ከሀገር ቤት፣ ከኢትዮጵያ ከሀገር ቤትና ከአሜሪካ የተጋበዙ መምህራን በተገኙበት ታላቅ የገንዘብ ማሰባሰብ ፕሮግራም ስላለ ይህንን የቤተ ክርስቲያን ድምፅ የሰማችሁ ሁላችሁም በዕለቱ በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን እንድትገኙ ቤተ ክርስቲያን ጥሪዋን ታስተላልፋለች። ሁላችንም የሚቀጥለው ቅዳሜ በፍራንክፈርት ምስካየ ኅዙናን መድኃኔዓለም እንገናኝ። ወስብሐት ለእግዚአብሔር።